አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ከፊት ለፊታችን ጁምዓ ቀን ታላቅ የጾም ቀን ነው። እሱን ላስታውሳችሁ ነው። እርሱም የዓረፋ ቀን ጾም ነው። እርሱን ቀን መጾም ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እጅግ በጣም ተወዳጅ ነበር። እርሳቸውም እንድንጾም አዘውናል። እርሱን የጾመ ሰው ምንዳው ምን እንደሆነ ነግረውናል። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ተጠየቁ። ሱኢለ ነቢይ ሰለላሁ ዐለይሂ ወሰለም عن صيام يوم عرفة فقال يكفر السنة الماضية والآتية። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ተጠየቁ። አንቱ የአላህ መልእክተኛ ሆይ፣ የዓረፋን ቀን የጾመ ሰው ምንዳው ምንድን ነው ተብለው ተጠየቁ። እርሳቸው ምን ብለው መለሱ? ያለፈን የአንድ ዓመት ወንጀልና ወደፊት የሚመጣን የአንድ ዓመት ወንጀል በአጠቃላይ የ2 ዓመትን ወንጀል ያስምራል ብለው ተናገሩ። ይህ ነው ምንዳው። ይህ ቀን እንዳያልፋችሁ። መቼ ነው? የጁምዓ ቀን ማለት ነው። ግልጽ ነው አይደለ? እዚህ ላይ አንዳንድ ሰዎች የሚጠይቁት ጥያቄ ይኖራል። እርሱም ምንድነው? የጁምዓ ቀንን ብቻውን ነጥሎ መጾም አልተከለከለም ወይ ይላሉ። አዎ ተከልክሏል እንላቸዋለን። ግልጽ ነው አይደለ? ነገር ግን አሁን ልንጾም ያልነው እዚህ ላይ ጁምዓን ቀን ታሳቢነት አድርገን ሳይሆን የዓረፋን ቀን ጾም ታሳቢነት አድርገን ነው። ግልጽ ነው። የዓረፋ ቀን ጾም በየትኛውም ቀን ቢያጋጥመን እንጾማለን። ነይተን የምንጾመው የዓረፋ ቀን ጾም እንጂ ጁምዓ ቀንን ብለን ነይተን አይደለም። ግልጽ ነው አይደለም? ጁምዓን ቀን ለብቻው ነጥሎ መጾም የተከለከለ መሆኑን የተገለጸበትን ሐዲስ ልግለጽላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ የሱመነ አሐዱኩም የውም አልጁምዓ ኢላ የውም ቀብለሁ አው የውም በዕደሁ አሉ። አደራችሁን ከእናንተ አንዳችሁ የጁምዓን ቀን ነጥሎ ለብቻው እንዳይጾም ከእርሱ በፊት አንድ ቀን ወይንም ከእርሱ በኋላ አንድ ቀን አያይዞ ካልሆነ በስተቀር አሉ። ግልጽ ነው አይደለም? ይህ ነው። እናታችን ጁወይሪያ ብንት አልሓሪስ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም እኔ ዘንድ መጡ አለች። ደኸለ ዐለየ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአነ ሳኢማ፣ እኔ የጁምዓ ቀን ጾመኛ ሁኜ ሳለሁኝ ነቢያችን ሰለላሁ ዐለይሂ ወሰለም ቤት የመጡ አሉ። ግልጽ ነው። ከዚያ በኋላ ፈቃለ ሊየ ነቢ ሰለላሁ ዐለይሂ ወሰለም አሱምቲ አምስ ቁልቱ ላ፣ ሀል ተሱሚነ ገደን ቁልቱ ላ፣ ኢዘን ፈአፍጥሪ። ትላንትና ሐሙስ ጾመሻልን ብለው ጠየቁኝ። አይ አልጾምኩም አልኳቸው። ነገስ ትጾሚያለሽ ወይንስ አትጾሚም ብለው ጠየቁኝ። አይ አልጾምም አልኳቸው። እንግዲያውንስ ዛሬ ጁምዓን ብቻ ከሆነ መጾም ያሰብሽው አፍጥሪ ብለው አዘዙኝ አለች። ስለዚህ ጁምዓን ቀን ለብቻው ነጥሎ መጾም አይቻልም። ከእርሱ በፊት ወይ ከእርሱ በኋላ አንዳንድ ቀናቶችን አያይዘን ከእርሱ ጋር ካልሆነ በስተቀር ይህ ነው። አሁን ግን ዛሬ ነገ የሚቀጥለው ላይ ጁምዓ ቀን ከነገ ወዲያ እርሱን የዓረፋ ቀን ጾም ታሳቢነት አድርገን እንጂ ጁምዓን ቀን ለብቻው ነጥለን እንጾም ብለን እስካልሆነ ድረስ የዓረፋ ቀን በየትኛው ጊዜ ቢያጋጥመን መጾም እንችላለን እና ጽሙት ማለት ነው። አሰላሙ አለይኩም ወራህመቱላህ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك،